السلام عليكم ورحمة الله وبركاته። ውድ ወገኖቼ እንዴት ናችሁ? ኢንሻአላህ ዛሬ ቆንጆ የሆነ ክሬም ሁለት አይነት፣ አንዱ ክሬም ነው፣ አንዱ ክሬም አይደለም። በአጠቃላይ ሁለት ነገሮችን ምርጥ ነገሮች ይዤላችሁ ቀርቤያለሁ። ይህም የሚሆነው ለተጎዳ ጸጉር ይሆናል ማለት ነው። የተጎዳው ጸጉራችን ለምሳሌ በ perm ሊሆን ይችላል፣ በተለያየ ወይም በቀለም፣ በኬሚካል፣ በተለያዩ ነገሮች ወይም ካውያ ለምሳሌ እስትሽዋር በማድረግ በተለያዩ ነገሮች የተጎዳ ጸጉር ላለው ሰው፣ እንደዛውም ደግሞ ከፊት ለፊት ያለ ጸጉር ወደኋላ ገባ ላለና ከፊት ለፊት ያለው ሻሽ በምናስርበት ጊዜ ሊሆን ይችላል። በተለያየ ምክንያቶች ይሰባበራል። በዛ ላይ ደግሞ አላድግም ይላል። ጸጉር ደግሞ ይበጣጠሳል። ለእንደዛ አይነት ጸጉር እድገቱን እንዲያፋጥንልን፣ እንዳይሰባበር ለማድረግ፣ እንደዛውም ደግሞ እንዲያድግ የሚረዳ ምርጥ ነገር ነው ይዤ የቀረብኩት። ሀቂቃ እያጋነንኩት አይደለም። ተጠቅማችሁ ስታዩት ያኔ እናንተ ራሳችሁ ትመሰክራላችሁ ማለት ነው። ይህንን የማሳያችሁን ክሬምም ሆነ የማሳያችሁን ሁለት ነገር ነው ብያችኋለሁ። አንዱ ክሬም ነው፣ አንዱ ውሃ ነው። ቢያንስ ቢያንስ እንኳን እስከ ወር መጠቀም አለብን። አነሰ ቢባል እስከ ወር መጠቀም አለብን። በሳምንት ከቻልን ሁለት ጊዜ እየተጠቀምን እስከ ወር እንኳን መጠቀም መቻል አለብን ማለት ነው። ማለትም ከወር ያላነሰ ጊዜ መጠቀም አለብን። ከቻልን ግን እስከ 3 ወር ያህል ጊዜ ብንጠቀመው በጣም አሪፍ ነው ማለት ነው። እንግዲህ ይሄ የሚሆነው ለዚህ ነገር ወይም ለዚህ ክሬም ለዚህ የሚያስፈልገን ነገር በዋነኛነት እንዳያችሁት ነጭ ሽንኩርት ነው ማለት ነው። ነጭ ሽንኩርት በጣም በጣም ባለ ብዙ ዘርፍ ጥቅም ነው ማለት ነው። ብዙ ጥቅሞች አሉት። እናንተም ይሄንን ታውቃላችሁ። አጠቃቀሙ ይለያያል። ግን አሁን ዛሬ ባቀረብኩት መልኩ እነዚህን ሁለት አጠቃቀሞች በአንድ ጊዜ የተጠቀመ ሰው በአጭር ጊዜ ውስጥ ውጤታማ ይሆናል ኢንሻአላሁ ተዓላ። እንግዲህ አንደኛው ነጭ ሽንኩርት ነው ብለናል። ሁለተኛው እንደዚህ ያው እንደሚታዩት ቁርንፉል ነው። ቁርንፉሉን አናበዛውም። በትንሽ ማንኪያ ሊሆን ይችላል፣ ወይም ደግሞ በጣቶቻችን እንደዚህ እንትን አድርገን ቆንጠር በማድረግ የምንጠቀም ይሆናል ማለት ነው። እና ነጭ ሽንኩርቱ እንደሚታዩት እኔ ያው ነጭ ሽንኩርቱ ትንሽ በርከት ያለ እኔ ለራሴ ትንሽ ለአንድ ለ15 የሚሆነኝ ወይም ለወር ይብቃኝ እንደ ሁኔታው ይሄን ያህል አዘጋጅቻለሁ። እናንተ ግን ሁለት ራስ ሽንኩርት እንደዚህ ፈርከስከስ ታረጉትና እንደዚህ ትበታትኑታላችሁ ማለት ነው። ግን አንልጠው፣ ከነልጣጩ ሳንልጠው እንደዚህ ሁለት ራስ ሽንኩርት፣ ከዛ በላይ ማድረግ የፈለገ ከዛ በላይ ማድረግ ይችላል። እኔ ግን በሁለት ራስ ነው የምነግራችሁ። ለራሴም ግን ሁለት ራስ ብቻ አይደለም፣ በርከት አድርጌዋለሁ። ይህንን እንደዚህ ፈርከስከስ ካደረግነውና እንደዚህ ከበታተንነው በኋላ ምን እናደርጋለን ወገኖቼ? ድስት እንጥድና በድስት ላይ 2 ብርጭቆ ውሃ፣ እኔ አሁን 2 ብርጭቆ ውሃ ብዬ የምናገረው በሁለት ራስ ነጭ ሽንኩርት ስላለ ነው ግምት የምነግራችሁ። እና እንደዚህ እንቀቅለዋለን ወይም እንጥደዋለን እሳት ላይ። እሳቱ በጣም ከፍተኛ መሆን የለበትም። መካከለኛ፣ በጣም ያነሰም አይደለም የበዛም አይደለም። መካከለኛ አነስ ባለ እሳት ላይ እንጥደዋለን። ከጣዳችሁት በኋላ ግን እንደዚህ እንደኔ አታማስሉት። እኔ ያው ለእናንተ ለማሳየት ስለሆነ እንደዚህ እየገባው አሳያችኋለሁ። እንደዚህ እያማሰልኩ ያኔ ውሃውን እንትን ለማለት እንትኑ ነጭ ሽንኩርቱ ፍርክስክስ እንዳይል አታማስሉት፣ ምንም ነገር አታስነኩት። ውሃ ላይ እንደዚህ ጣዱትና ይንተክተክ። ውሃውን እስከሚመጥ ድረስ እሳት ላይ ተውት። የመጀመሪያ የጨመርነው ውሃ እስከሚያልቅ ድረስ ይንተክተክ። ውሃውን ይጨርሰው ይምጠጠው ማለት ነው።
ከዛ ያው እንደምታዩት የመጀመሪያ የነበረው ውሃ አሁን ምን ያህል እንደሆነ እያያችሁ ነው። ይምጠጠው። እኔ አሁን ውሃው ነጭ ሽንኩርት ብቻ ነው የጣድኩት፣ ምክንያቱም ቁርንፉል የለኝም። እናንተ እንደነገርኳችሁ ቁርንፉል ጨምሩ። ውሃው ቡኒ ነገር ይሆናል እናንተ ከቁርንፉል ጋር ስለሆነ። እና ውሃውን ሲመጠው፣ የመጀመሪያውን ውሃ ሲመጠው ሌላ ደግሞ እንደዛ 2 ብርጭቆ የሚሆን ውሃ ጨምራችሁ አንተክትኩት። በዚህ መሰረት አንድ ሶስት ጊዜ የመጀመሪያውን ውሃ እየጨረሰ ሌላ ውሃ እየጨመራችሁ፣ እንደገና ያንን ውሃ እየጨረሰ ሌላ ውሃ እየጨመራችሁ አንድ ሶስቱ ዙር እንደዛ ከሆነ በኋላ መጨረሻ ላይ ያለውን የመጨረሻውን ውሃ ግን ከላስ እሱን በጣም አይምጠጠው፣ እሱን እናደርገዋለን፣ እናጣራዋለን ማለት ነው። ውሃውና ነጭ ሽንኩርቱን እንለየዋለን። ነጭ ሽንኩርቱን አንደፋውም። ይሄ ያው እኔ አሁን ብዙ ስለነካካሁት እንደዚህ ተፈረካክሷል ነጭ ሽንኩርቱ። እናንተ ግን ውሃ መጨመር፣ ውሃውን ሲጨርስ ውሃው መጨመር ብቻ ስለሚሆን አይፈረካከስም። ከዛ በኋላ እንግዲህ እንደነገርኳችሁ እንደዚህ እናጣራዋለን። እናንተ እንደፈለጋችሁ አድርጋችሁ አጣሩ። እንደዚህ አጣርተን ነጭ ሽንኩርቱን ያጣራነውን ነጭ ሽንኩርት ከውሃ የምንለየው ከውሃው እንለየው እንጂ አንደፋውም። ማለትም ነጭ ሽንኩርቱን አንጥለውም። ለብቻ በንጹህ እቃ በንጹህ ሰሃን ነገር እናስቀምጠዋለን። ውሃውን ደግሞ ለብቻ አጣርተን ሌላ በንጹህ እቃ ክዳን ባለው እቃ እናደርጋለን። እኔ ያው እንደምታዩት እንደዚህ እያደረግኩ ነው። ትንሽ ቪዲዮ ሊረዝም ስለሚችል ከወዲሁ ይቅርታ ጠይቃለሁ። በተቻለኝ መጠን እኔ እያሳጠርኩ ነው የማሳያችሁ፣ ለማሳጠር ሞክሬያለሁ። እና እንደዚህ አጣርተን ውሃውን ለብቻ ነጭ ሽንኩርቱን ለብቻ ካደረግን በኋላ ነጭ ሽንኩርቱን ከቆዳው እንለየዋለን። በዚህ መልኩ አሁን በጣም ቀላል ነው፣ የሚከብድ ነገር የለም። በቃ እንደዚህ ነካ ስናደርገው ቆዳው ለብቻ ውስጥ ያለው ለብቻ ይሆናል ማለት ነው። እንደዚህ በሚታዩት መልኩ እንደዚህ እያደረግን ለብቻ እናደርገዋለን። ቆዳውን አንፈልገውም፣ ውስጥ ያለውን ስጋውን ነው የምንፈልገው። ስለዚህ እንግዲህ እንደዚህ እያደረግን ከቆዳው ጋር መለየት ይሆናል ማለት ነው። እሱን እንደዚህ ከቆዳው ከለየነው በኋላ ምንድን ነው የምናደርገው? ቀጥታ ክሬም የምንሰራው በዚህ ነው ማለት ነው። ለምሳሌ አሁን እኔ ቁርንፉል ስላልጨመርኩበት ቁርንፉል የለውም። እናንተ ግን ቁርንፉል ስትጨምሩ ቁርንፉል አያስፈልገንም። ከቆዳው ጋር እሱ እንትን አይልም፣ አንፈልገውም። ውሃውን ለብቻ እናጣራለን። የነጭ ሽንኩርቱን ቆዳ እንጥላለን። ይኸው ክሬሙን በነጭ ሽንኩርቱ እንደዚህ ክሬሙን እንሰራለን። ቁርንፉሉ ቢኖር እንኳን እዚህ ውስጥ ከላስ ውሃውን ብቻ ነው የወሰድነው፣ አያስፈልገንም ማለት ነው። ስለዚህ የነጭ ሽንኩርቱን ይኸው ከቆዳው ከለየነው በኋላ እንደዚህ እያደረግን ክሬም እንሰራለን። ይህንን ክሬም እንዴት ነው የምናደርገው? ጸጉራችን በተለይ ለፊት ለፊት የፊት ለፊት ጸጉሩ ወደ ኋላ ለሸሸ ሰው፣ ለማያድግ ሰው፣ ለማያድግለት ጸጉሩ ከፊት ለፊት፣ እንደዛውም ደግሞ ከፊት ለፊት እየተሰባበረ ክርችፍ እያለ እድገቱ አለ አይደለም። በቃ ሁላችሁም እንደ የራሳችሁን ጸጉር ታውቁታላችሁ። ሁሉም የራሱ በብዛት ማለት ነው። በብዛት አንዳንድ ሰዎች ከፊት ለፊት ያለ ጸጉራቸው ችግር አለው በብዛት። ስለዚህ ይሄንን በደንብ አድርገን እያሸን በቃ እንደ ክሬም ነው የምንቀባው። ክሬም በቃ ክሬም፣ የጸጉር ክሬም አለ አይደለም፣ እንደ ክሬም የምንቀባው ቆዳውን ነው ማለት ነው። እያሸን ቆዳውን ነው የምንቀባው፣ እያሸን ቆዳውን ነው የምንቀባው ማለት ነው። እንደዛ እየተቀባን ስንሄድ ራሱ በራሱ ልስልስ ይላል። በቃ ምን አይነት ቆንጆ ክሬም እንደተቀባን ነገር ልስልስ ይላል ማለት ነው። ስለዚህ ይሄንን ክሬም ከፈለግን ግን እኛ ከፈለግን ዘይት ብንጨምርበት ችግር የለም። የመረጥነው ለምሳሌ coconut oil ብንጨምርበት፣ የጉሎ ዘይት ብንጨምርበት፣ የወይራ ዘይት ብንጨምርበት ችግር የለውም። ግን ይሄ ብቻ በቂ ነው። ሌላው ግን ክሬሙ ያው እንደሚታዩት ነው። በቃ ክሬም ክሬም ነው፣ በሽታው ነው እንጂ የሚለየው ክሬም፣ ንጹህ ክሬም።
ቤቱ የተሰራ ንጹህ ክሬም። ከዛ በእቃ አድርገን ያው እንደዚህ እንደምታዩት በእቃ አድርገን ፍሪጅ ውስጥ ማስቀመጥ እንችላለን። ፍሪጅ ውስጥ እያስቀመጥን እየቀነስን መጠቀም እንችላለን። ግን ጥሩ ውጤት፣ በአስቸኳይ ጥሩ ውጤት ማግኘት የፈለገ ሰው እንደነገርኳችሁ የፈለጋችሁትን ዘይት ብትጨምሩ ችግር የለውም። ብቻውን መጠቀምም ትችላላችሁ። ግን የበለጠ አፋጣኝ ውጤት ለማግኘት ደግሞ በበለጠ shea butter የሚለውን ይሄንን ያው ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። አረብ ሀገር ያላችሁ በየአጣር ቤቱ ሞልተዋል። እሱ ይሄ ያው ትንሽ በጣም የረጋ ነው፣ በጣም ደረቅ ያለ ነው። ውሃ አፍልተን የፈላውን ውሃ በሳህን ላይ አድርገን ይሄንን እቃውን ደግሞ ከነ እቃው ያ የፈላው ውሃ ውስጥ ስናስቀምጠው ይቀልጣል። እሱ ያንን የነጭ ሽንኩርቱን ክሬም እዚህ ላይ አዋህደነው ልክ እንደ ክሬም እንደ ቅድም እንደነገርኳችሁ ፀጉራችንን መሳጅ እያደረግን እንቀባዋለን። በጣም ጥሩ አፋጣኝ ጥሩ ውጤት በቅርብ ጊዜ ይሰጠናል ማለት ነው። ነጭ ሽንኩርቱ ክሬም በራሱ ብቻ በቂ ነው። ለፈለገ ሰው ነው እኔ የዘይት አይነቶችና የክሬም አይነቶችን የምናገረው ጭማሪ ማለት ነው። ሌላው በሁለተኛ ደረጃ ይሄ የሽንኩርቱ ውሃ ነው። እሺ የሽንኩርቱ ውሃ ቅድም ስትቀቅዪው ነጣ ያለ ነበረ። አሁን ለምን እንደዚህ ቡኒ ሆነ ካላችሁ እኔ በግል ለብቻ ለእንትኑ ሽታውን የሚያጠፋልኝ ነገር ሌሎችን ነገሮች ቀቅዬ ነበረ። እሱን ስለጨመርኩበት ነው፣ ለሽታው ማለት ነው። የነጭ ሽንኩርቱን ሽታ እንዲያጠፋልኝ ያ ብቻ ነው፣ ሌላ ነገር የለውም። እናንተም ሽታውን ለሽታው ደግሞ ነጭ ሽንኩርት እንዴት ሽታውን ማን ይችላል ምናምን፣ በጣም ይቻላል፣ ማይቻል ነገር የለም። አንድ ስትቀቅሉ በተለያዩ ነገር ለምሳሌ የስጋ መጥበሻ፣ ይሄ የጥብስ ቅጠል አለ አይደል? የስጋ የሚጠበስበት እሱን ማድረግ ትችላላችሁ። ወይም ደግሞ ከታጠባችሁ በኋላ ወይም በቡና ውሃ ወይም በተለያዩ ነገሮች ወይም ብርቱካን ልጣጭ ቀቅላችሁ በሱ መለቅለቅ ትችላላችሁ ማለት ነው። ሽታው ምንም ይህን ያህል እንትን የሚለው ነገር የለም። በተለይ ከተቀቀለ በኋላ ያን ያህል ሽታ የለውም። እና ይሄንን ውሃ ደግሞ በበካክ ነገር እንደዚህ በምርጫ ነገሮች አሉ አይደለም፣ በምርጫ ነገር አድርገነው በሱ ፀጉራችን ላይ እየረጨን ቀስ እያደረግን እያሸን እያደራረስን እያሸን ሙሉ በሙሉ ፀጉራችን ከላይ እስከ ታች ማለትም ከቆዳው እስከ በቃ እስከ ጫፉ ድረስ እያሸን እያዳረስን መቀባት አለብን። ክሬሙን ግን ቆዳችንን ብቻ ነው የምንቀባው። ይሄንን ግን ሁሉ ቦታውን ቆዳውንም ፀጉሩን እስከ ጫፍ ድረስ እያደረግን እንቀባና እናሽና በላስቲክ አድርገን እናፍነዋለን። ከዛ በኋላ የሞቀ በሙቅ ውሃ እንትን ያለ ፎጣ አድርገን በሱ እናፍለዋለን። ከ1 ሰዓት እስከ 2 ሰዓት እስከ 3 ሰዓት ብናደርገው ችግር የለም። በሳምንት 2 ቀን፣ በሳምንት 3 ቀን እያደረግን እንጠቀመው። ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።